እንግዲህ እኔ በበኩሌ አጥብቄ አስቤበታለሁ። አንቺስ? መልካም የሚሆን ስለሚመስለኝ ስላሰብናቸው ሰዎች እንነጋገርና እስኪ በአንቺ በኩል አንድ በቀደም ያልሻት ልጅ ናት። እንዴት ያለች ልጅ ናት?
መልኳን አሳምራ አመሏ ክፉ ነው። በሩቅ ሳውቃት እንደ ሳልስ እንጂ ሲቀርቧት ክፉ ይችላል። በሌላው ግን በቤቱ ወይም ደስ
መቼ እኮ ልፍታ ይመጣል ያልኩሽ ይሄንን ነው። የቤት ዳግቻው ደረቅ እዚያው አሜሪካ ብዙ ነው የሚሸጠው።
ልጅ
እሺ በእጅ
እንግዲህ አንድ ያሰብኳት
ጽጌረዳ
የማያውቃት
ግን እሷ
ነሽና ቀደማ የጠቆረች
የእሱ እንደማይተናገር
ፈረንጅ ሀገር ሄዶ እዚሁ ሆኖ ውቃቢ
አሁን አንቺ አባቷ በሚያነሳው ትዳር እንዴ ሰርግ ለሽምግልና እንዴት ብለህ
አገባች እሷ።
እንግዲህ በጥያቄ ምልክት ይቀራል።
እሺ በአንተ በኩል
የሻለቃ
የወይዘሮ
በቃ ዝም በይ አልኩሽ። ወይ ሌላ የምታውቂው የለሽም?
ምኑን አመጣው? የማነሳው ሁሉ አላንዳች
እና እንደዚህ ብቻ ነው ያሰብሽው? እሷን እኔም ይዣለሁ። እሷ ተስማማናለች። እሺ ቀጥይ።
አንተስ ያሰብካቸው?
አባቷ የዚህ ወዳጅ ለስራ ብዙ ጊዜ አይቻታለሁ። እንዴት ያለች ልጅ እሷም ስሟን በሁለተኛ ደረጃ ሜላት አለ። ሌላ የአቶ ጌራ ልጅ
እዚህ ያለች እንዴ? ውጭ ሀገር ሄዳ የለ?
ታላቋ እህቴ ሄደችው እሷ ናት። እሺ ሌላ ይቀርሻል?
ጨርሻለሁ። ይህንንም በስንት ሀሳብ ነው ያገኘሁት። እንደው እንደሚባል ውስጥ ሳጣራ
አሁንም ቢሆን እነዚህ ሶስቱ እንደው በደፈናው ይሆናሉ ማለት አይቻልም።
ሶስቷን እንዴት ነው የሚለው እንዲታወቅ አዘጋጅቻለሁ። በየተራ ጠርተናቸው አንዳንድ ጥያቄዎችን መጠየቅና አስተሳሰባቸውን ይበልጥ መረዳት አለብን። በሩቅ ግምትና በሰው ወሬ የሚወሰን ነገር መጨረሻ
ምን ብለህ
ሀሳብ
ግን ለሚስትነት ምን አይነት ጥያቄ
በቀጥታ ሳይሆን በተዘዋዋሪ የሚጠየቁት
እና ምን እያልኩ ልጠይቃቸው?
ጠይቃቸው ስለ አጠቃላይ ባህሪያቸው፣ ለትዳር ስላላቸው አመለካከት፣ ባላቸው እንዴት እንደሚወዱ
እስኪ ወደ ሚስት እንዲህ የሚያስፈልግ እኔ በበኩሌ በሴት በኩል ሊጠየቁ የሚገባቸው ጥያቄዎች ማዘጋጀት ያለብኝ ይመስለኛል። እርግጠኛ ነኝ አንተ ሁሉንም ጥያቄ ከወንድ አኳያ ብቻ ነው የሴት ሚስት የምታውቀው ሴት
በጥንቃቄ እየመረመርኩ ነው ያዘጋጀሁት። ለምሳሌ ያህል ባልሽ እንደምንድን ነው የምትወጂው? ይሄ መጠየቅ የለበትም ትያለሽ?
ግን
ትክክለኛው መልስ መቻቻል። የትዳር መሰረቱ መቻቻል። አንዲት ወንድ ለሚያገባ ሴት ይህን ማወቅ የለባትም ትያለሽ? አንተ ደግሞ ምኑን አውቀህ ነው ጥያቄ የምትጠይቀው?
ትክክለኛ መልስ።
አልተመለሰልኝም ነበር። ልክ ነህ። እሱም መልስ ሊሆን ይችላል። እሱንም ልመልስለት።
ይሄኛው ደግሞ ይሄ ሰረዝ
የሚጠየቁት
ዘውድ ናት።
በኋላ።
ምንድን ነው? ሚስት ለባሏ
እንዴት ነው
ይህን ፈሊጥ ማወቃቸው ለጥሩ ሚስትነት
እንደ
ምን አይነት ጥያቄ ስንደረደር ዋናው ነው ስለሚያውቅ ልጅ አጥብቶ ስለማሳደግ ያስገባው።
ከጊዜው ጋር እየሄዱ ጥያቄዎች ላይ ማተኮር ያለብን።
አጥብቶ ማሳደግ
እንደ ማሳሰቢያ ልታነሳው
ይሄኔ ሞቼ እገኛለሁ። እንደሆነስ እነዚህ የምንጠይቃቸው ምን ምክንያት እየሰጠ ነው ወዲህ የምናገኘው? ነገ እስኪጠናቀቅ ድረስ መቼም ጉዳዩ ግልጽ
ግልጽ የሚወጣ ነገር ሁሉን ነገር በሚስጥር
እዚህ ጋር እኮ ልጅ እኮ አሪፍ እኮ ነው። ማርያምን
3 ቀናት ውስጥ አባዬ ወደ ታጩት ሶስት ሴቶች እየሄደ በሚስጥር አነጋገራቸው። ሲነግራቸውም አንድ የአጭር ጊዜ ስራ እንዳሰጣቸውና ለዚህም ብቁ መሆናቸውን ማረጋገጫ አንዳንድ ጥያቄዎችን interview ማድረግ እንደሚያስፈልገው በተናጠል የነገራቸው። ጉዳዩንም በብርቱ ምስጢር እንዲይዙት ነገራቸው። ከዚያም በመጀመሪያ ታየችን ቀጠራትና ቤት ወጣች። ጥያቄና መልሱ ሲካሄድ ዝም ብለችን ማዳመጥ አባዬ ፈጽሞ እንደማይቻል አስቀድሞ ነገራት።
እንዴት አየኸው ግን አንተ?
የማዳመጥ ጉጉት ኃይለኛ ስለነበር ታየች ስትመጣ በጓሮ በኩል ዞሬ መስኮቱ ስር ቁጭ ብዬ አዳመጥኳት።
እንግዲህ ታየች ሻይ ነገር እስኪመጣልሽ በደረቁ እንጨዋወት።
አሁን ከቤት ጠጥቼ እየፈላ ነው። መሰሉኝ ነግሬያታለሁ።
ወደ ስራችን እንግባ። በቀደም እንደነገርኩሽ ታየች፣ ለብርቱ ስራ ነው የፈለኩሽ።
200 400።
ለስራው እንደምትስማሚ ባውቅም እርግጠኛ ለመሆን ያክል ስራው ጋር አግባብ ያላቸውን አንዳንድ ጥያቄዎች እጠይቅሻለሁ።
የስራውን አይነት እኮ አልነገሩኝም።
አውቃለሁ፣ በሚስጥር መያዝ ስላለበት ነው። ዘመኑ የፉክክር ጊዜ ነው። ስራውን እንደምትሰሪ ሳልወስን በፊት መናገር ስለሌለብኝ ግድ የለሽም፣ ሀሳብ አይግባሽ፣ ቆንጆ ስራ ነው።
ክርስቶስን በጣም ብዙ ብር ነበር።
ታዲያ የምንጠይቅሽን ጥያቄዎች በግል አትውሰጃቸው። አቀራረባቸው አንቺን በግል የሚመለከቱ ቢመስልም ዓላማው ግን ሀሳብሽንና አመለካከትሽን ለመረዳት ብቻ መሆኑን ልብ ልትይ ይገባል።
ስማ ደግሞ ልጅ ፊት እንደሚያመጣው የሆነ ሰዓት ዞሮ
እንዲያው ቆይ ለመሆኑ ስለ ትዳር ያለሽ ሀሳብ ምንድን ነው? የማግባት ሀሳብ አለሽ?
ወደ
እጮኛ ካለሽ?
ለአሁኑ ገና ነኝ።
ማግባት
ደስ ያለኝ የኔ አይደለም አሁን።
እንዴት አልፈልግም?
ጥሩ የትዳር ጓደኛ እሆናለሁ ብለሽ ታምኛለሽ?
ይመስለኛል። ሰው ስላለ
ቆይ ታዲያ የትዳር መሰረቱ ምንድን ነው ብለሽ ታስቢያለሽ?
መተማመን መተማመን ነው።
ደግ ብለሻል። እስኪ ስለ ባህሪሽ ንገሪኝ። ባህሪ የምትያቸው ነገር ናቸው?
ትልቁ ነገር ሰላም እወዳለሁ። ጭቅጭቅ አልወድም። እና ደግሞ ሰው እንዲናገረኝ በቃ አልፈልግም። ባህሪዬን እንድናገር አይደል የፈለጉት? ሁሉም ነገር ስርዓት ባለው መልኩ እንዲከናወን ነው የምፈልገው።
ቁጡ ነሽ ማለት ነው? ቆይ ብታገቢ ባልሽን እንዴት ነው የምትንከባከቢው?
የሚወደውን አደርግለታለሁ።
በትዳር ውስጥ የማን ፈቃድ ነው መፈጸም ያለበት?
የባልና ሚስት።
መበላለጥ የለባቸውም።
የቤቱን ያውቅሽ ምንን በተመለከተ?
ቀለሟ ነገሩን በስርዓት እናስኪደው እንጂ ከተገቢ ጥያቄዎች መውጣት የለብሽም። ታየች፣ ይቅርታ አድርጊልኝ። ለጊዜው ይሄ ጥያቄ ስለማያስፈልግ እንዳታርፊ።
አስፈላጊ ነው። ለምንድን ነው የማያስፈልገው? እንዲህ አይነቱን ነገር በራሴ አንደበት ብናገር አልወድም። ወላጆቼን ምክር እንዲያገኙ እጠይቃለሁ።
ጥሩ አሪፍ ነው። ወደ ቀጣዩ ጥያቄ ባልና ሚስት ከአንድ ባህል ይቀዳሉ የተባለው ለምንድን ነው?
እኔ እንጃ፣ ግን ከመጋባታቸው በፊት መተዋወቅ አለባቸው ለማለት ይመስለኛል።
አይ ተረቱ እንኳን እንደሱ አይደለም፣ ግን ሳይተዋወቁ ቢጋቡ እኔ አሁን ቀለሟን ሳገባት አላውቃትም።
እሱሳ ተዋውቆ ተጋብቶ ባሏን
እሺ፣ የመልካም ሴት ስነ ምግባር ከሚባሉት ሶስቱን ጥቀሺ።
ትህትና፣ ታታሪነት፣ ጨዋነት።
ይኸው ነው።
ሶስት ስላሉ ነው አልጨምር።
የለም፣ ይበቃሻል። ወደ ቀጣዩ ጥያቄ እንሂድ። ሚስት ለባሏ dash ናት ወይ ትምህርት ያስፈልጋል። ሀሌታው ሀ ሐሜት፣ ሐመሩ ሐ ዘውድ ናት።
ተረት ነው። የአባባል መልሱ ሀሌታው ሀ ምንጣፍ ናት።
ሚስት ለባሏ ምንጣፍ ናት።
እንዳሉት የአነጋገር ፈሊጥ ከሆነ መልሱ እንደሱ ነው የሚመስለኝ።
የወንድ ልጅ የጎድን አጥንት በሴት ልጅ
እግዚአብሔር ሕያው ካደርኩትን አንድ አጥንት
አንቺ አታምኚበትም?
ሲሉ ግን ለቀልድ የሚባል ነበር የሚመስለኝ። እውነት ነው እንዴ?
መልካም እንግዲህ ታየች፣ ጥያቄዎቹን እዚህ ላይ አበቃለሁ። መልሱን ከሰማሁ አሳውቅሻለሁ። በጣም ነው የማመሰግንሽ።
ከጨረስኩ እግዜር ይስጥልኝ። እንዴት አየሃት?
አንቺ እንዴት አየሻት?
የእሱ ወድጃታለሁ። እንዳሰብኩት አስተዋይ ናት። ለዛውም ያማረ።
ለዛ ቆይና አስተዋይነቷ ምኑ ላይ ነው? ኃይለኝነቷና ክርር ክርር ማለቷን እያየሽ?
እሱ ኃይለኝነት ሳይሆን ሽፍንፍን ነገር የሌላት የመሰላትን ፊት ለፊት የምትናገር ቅን የመሆኗ ምልክት። ደግሞ ጥያቄዎቹ ግሩም አድርጋ ነው የመለሰችው።
የትኛው ነው ግሩም? ሚስት ለባሏ ምንጣፍ ናት ማለቷ ነው ወይስ ባልና ሚስት ከአንድ ባህር ይቀዳሉ ማለት ምን እንደሆነ አለማወቋ?
እንዴት ሴት ተረት ያላወቀች እንደሆነ ጥሩ ሚስት ላትሆን ነው ማለት ነው? ከተማ ተወልዳ ያደገች የዘንድሮ ሴት የአንተን ተረት የት ብላ ታጠናለች? ይሄ የጎድን አጥንቱን ጥያቄ ከየት አምጥተህ ነው የጀመርከው? ደግሞስ ምን የሚፈይደው ነገር ኖሮ ነው ያስገባው? ለልጅ ሚስት ፍለጋ የተነሳ ሳይሆን ይሄን የቴሌቪዥን የጠቅላላ እውቀት
የጥያቄው ሚስጥሩ ቢገባሽ ኖሮ አፍሽን ሞልተሽ እንዲህ አትይኝም። በወንድና ሴት የጎድን አጥንት ልዩነት የማታምን ሴት የወንድንና የሴትን መበላለጥ የማትቀበል ሚስት በባሏ ፈቃድ ማደር እንዳለባት የማታምንና በእግዚአብሔር ቃል ያላመነች ሴት ማለት ነው። የዚህ ጥያቄ መልስ ይሄን ነው የሚያሳየው። እንደው በዘፈቀደ ያልኩት ሳይሆን በሚስጥሩ ረቂቅነትና ጥልቅነት ብዙ አስቤ የመረጥኩት ነው። ገባሽ?
ያ ቀን ቀኑን ሙሉ አባዬ ታየች ሚስት ስትሆን ብቻ በሚለው ሲወራጭ ዋሉ። እና አባዬም እንዲህ ስትከራከሩ በጽሁፍ በመጨረሻ አባዬ ያሸንፍና ታየች ይቀራታል፣ ወድቃለች በሚለው ተወሰነ። በዚህ መሰረት ሁለተኛዋ ተወዳዳሪ ሀና የሚቀጥለው ቀን ጠዋት ተቀጠረች እና ስትመጣ ወደ አባዬ በጓሮ ሄጄ መስኮት ስር ተቀመጥኩ። እና መጣ አባዬ የሚጠይቀውና ወደ ዋናው ጥያቄ ዘለቀ። ሀና እንደታየች የአባዬን ጥያቄዎች በዋዛ የምታልፍ አልነበረችም።
እሺ ሀና፣ ወደ ቀጣዩ ጥያቄ እንሂድ። የትዳር መሰረቱ ምንድን ነው?
የምን አይነት ትዳር?
የጥሩ ትዳር።
ፍቅር።
ፍቅር ብቻ?
ሌላ ምን ያስፈልጋል?
ለምሳሌ መተማመንና መቻቻል።
መቻቻል ለጎረቤት እንጂ ለባልና ሚስት የማይዋደድ ሰው ነው ተቻችሎ የሚኖረው።
እስኪ ስለ ባህልሽ
ለስራው ይጠቅማል። እርጋታ እወዳለሁ። በቁም ነገር ሰዓት ቁም ነገር፣ በጨዋታ ሰዓት ጨዋታ እወዳለሁ። ቶሎ አልናደድም። በተረፈ በክፉ ለሚመጣብኝ ሰው መጥፎ ነው።
ስታገቢ ባልሽ ቢያስቀይምሽ ምን ታደርጊያለሽ?
ለምንድን ነው የሚያስቀይመኝ? ባል አይደል እንዴ? ከማንም በላይ ሊወድ የሚገባው እኔን ሆኖ ሳለ ለምን ያስቀይመኛል?
ቢያስቀይምሽ ችለሽ አታልፊም ማለት ነው?
አንድ ሁለቴ ላልፈው እችላለሁ። በተረፈ ግን ባል የዘላለም ዕዳ ነው የሚል እምነት የለኝም።
ባልሽን እንዴት ነው የምትንከባከቢው?
እንደ ሚስት ሆኜ እንከባከበዋለሁ። ደስተኛ እንዲሆን አደርገዋለሁ። በአንጻሩ እሱም እንደ ባል ሆኖ እንዲንከባከበኝ እፈልጋለሁ።
በትዳር ውስጥ የበላይ መኖር የለበትም የሚል እምነት አለሽ?
ለምንድን ነው የሚኖረው?
ሀና፣ እኔ ስጠይቅሽ መልሰሽ ከጠየቅሽኝማ ጥያቄና መልስ ሳይሆን ውይይት ሊሆን ነው።
እሺ ይቅርታ።
የመልካም ሴት ስነ ምግባር ከሚባሉት ሶስቱን ጥቀሽ።
ለወንድና ሴት የተለያየ ስነ ምግባር መመዘኛ ያላቸው አይመስለኝም። የመልካም ሴት ስነ ምግባር የመልካም ወንድ ስነ ምግባር ነው። ጥያቄው የመልካም ሰው ስነ ምግባር ምንድን ነው ከሆነ ልመልስልዎት።
እንደሱ አላልኩም። ማስተካከያ ይደረግልኝ የምትይ ከሆነ ግን ትንሽ ለወጥ ላድርግልሽና የመልካም ሚስት ስነ ምግባር ከሚባሉት ሶስቱን ጥቀሽ።
አሁንም እንግዲህ የመልካም ሚስት ስነ ምግባር ከመልካም ባል የተለየ አይደለም። ስለዚህ
ተይው ሀና፣ ተይው።
ጥያቄ ስላልተግባባንበት እንለፍ። ወደ ቀጣዩ ጥያቄ። ባልና ሚስት ከአንድ ባህር ይቀዳ የተባለው ምን ለማመልከት ነው?
በበኩሌ መጀመሪያውኑ ለምን እንደተባለ አይገባኝም። ምናልባት ድሮ ሰዎች የሚጋቡት እዛው አንድ ሰፈር ቅርብ ለቅርብ ስለሆኑና የወንዜ ልጅ የጅረቴ ልጅ ስለሚባባሉ ይመስለኛል። ካልሆነ ግን ባልና ሚስት መጣጣም እንጂ እንደ አንድ ምንጭ ውሃ የመሳሰል አለባቸው ብዬ አላምንም።
የጥንት አባቶቻችን የተናገሩት ነገር እኮ ነው። ተሳስተዋል።
እንደሱ ማለቴ ሳይሆን የጸጋዬ እናት ድሮ በእነሱ ጊዜ ትርጉም ያለው አባባል ሊሆን ይችላል። አሁን ግን ለእኛ ትርጉም አይሰጥም። ወይም እኛ ድሮ ለምን